ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ መጋቢት 15 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። መንግስት የግጭት ማቆም አውጃለሁ ባለ በሰዓታት ውስጥ የወጣው አንድ ሰበር ዜና ብዙዎችን አስደንግጧል። ሰበር ዜናው ምንድነው ስንል በኢትዮጵያና ሱዳን ድንበር ላይ የህወሓት ኃይሎች ከፍተኛ ጦርነት መጀመራቸውን ያስታወቀው። ይኸው ሰበር ዜና እንዳስታወቀው ከሆነ በኢትዮጵያና ሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ ላይ በመንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች ተናግረዋል። የአካባቢው ነዋሪዎች እንደሚሰጡት እማኝነት ከሆነ የተጀመረው ጦርነት በአይነቱ ለየት ያለና ከፍተኛ ተኩስ የሚሰማበት መሆኑንም ተናግረዋል። ሙሉ መረጃውንም ይዘነዋል። በዜና ጥንቅራችን ላይ አካተነዋል፣ ሰሙታላችሁ። ዛሬ መንግስት ለሰብአዊ ድጋፍ ስል በሰሜን ክልል የግጭት ማቆም አድርጌያለሁ ሲል ያልተጠበቀ ውሳኔውን አሰምቷል። በአንጻሩ ህወሓት በአፋር ክልሉ መሪ ላይ ከፍተኛ የጥላቻ ዘመቻውን ከፍቶ ውሏል። መንግስትስ ይህንን ውሳኔ ማሳለፉ ስለምን አስፈለገ የሚሉ ድምጾችም ከወዲሁ እየተሰሙ ነው። መንግስት ደግሞ ምላሽ አለኝ ብሏል። ምንድን የሚለውን ጨምሮ በዜናችን አካተነዋል፣ ሰሙታላችሁ። ህወሓት አቶ ተወልደን በትግራይ ህዝብ ላይ ጄኖሳይድ እንዲደረግ ዋነኛ አቀጣጣዩን ተቋም ሲመሩ ነበር ሲል በአቶ ተወልደ ላይ ከባድ ክሱን ይዞ ከተፍ ብሏል። ይህ የህወሓት ክስ ብዙዎችን አስገርሟል። እኛም ሙሉውን ይዘነዋል። በሩሲያው ዩክሬን ፍጥጫ ዜናችን ዛሬ ለሶስተኛው የዓለም ጦርነት ገፊ ሆኖ የልዕለ ኃያላኑ ጉልበት መፈታተሽ በከፍተኛ ሁኔታ የታየባቸው ዜናዎችን አካተናል። ሩሲያ ምድር አስተናግዳ የማታውቃቸው መሳሪያዎቿን በከፍተኛ ሁኔታ በተጠንቀቅ ማቆሟ ተገልጿል። እንግሊዝ ሩሲያን ክፉኛ አስቆጥታውላለች። ከሀገር ቤት እስከ ዓለም አቀፍ ያሉትን ዜናዎች በዝርዝር እነግራችኋለን። አብራችሁን ሆኖ ሰናይ ቆይታ። በኢትዮጵያና ሱዳን ድንበር ላይ ጦርነት መቀስቀሱን ነዋሪዎች ገለጹ። ጦርነቱን የጀመሩት ሱዳን የሚገኙ የህወሓት ታጣቂዎች መሆናቸውን የገለጹት እነኚሁ እማኝ እንደሚሉት ከሆነ በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በመንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ለአልአይን አማርኛ እንደገለጹት ከሆነ በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውን ይናገራሉ። ደህንነታቸው ሲሉ ስማቸውን መጥቀስ ያልፈለጉ አስተያየት ሰጪዎች እንደሚሉት ከሆነ ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኝ በረከት ላይ ተኩስ መሰማት ከጀመረ 4 ቀናት ተቆጥረዋል ብለዋል። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሐምዳይትና የሉግዲ አካባቢዎች እንደሆነም የአካባቢው ነዋሪዎች ተናግረዋል። ጦርነቱን ማን እንደጀመረውም ሲጠየቁ ጦርነቱን የጀመሩት ሱዳን ውስጥ በሚገኙት የህወሓት ኃይሎች መሆናቸውንም ተናግረዋል። ነዋሪዎቹ አክለውም እንደሚሉት ከሆነ ከዚህ በፊት የፌዴራል መንግስት የህግ ማስከበር ዘመቻ ሲያውጅ ከሁመራ ወደ ሱዳን ተወስደው የነበሩ የህወሓት ኃይሎችም አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን ለአል ዐይን አማርኛ አስታውቀዋል። ከበረከት በተጨማሪ በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም ጦርነት እንዳለ ነዋሪዎቹ ይገልጻሉ። ጦርነቱ እንደተቀሰቀሰባት የተገለጸው ዲማ የሚባለው የፍተሻ ጣቢያም በሁመራ በኩል ኢትዮጵያና ሱዳን የሚዋሰኑባት ድንበር ናት። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት አሉ የሚሉት እነኙ እማኞች ትክክል እንዳልሆነም ይናገራሉ። በመሆኑም አሁን ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦር ኃይልና ሱዳን በሚገኙ የህወሓት ታጣቂዎች መካከል እንደሆነም ነዋሪዎቹ ይናገራሉ። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን አንዳች ያለው ነገር የለም። በተቃራኒው መንግስት በዛሬው ዕለት ያሳወቀው እንዲያውም ግጭቱን አቁሜያለሁ አሊያም ደግሞ በሰብአዊነት ላይ የተመሰረተ የግጭት አቁም ከዚች ሰዓት ጀምሮ አውጃለሁ ሲል ነው መግለጫውን ያወጣው። ህወሓት ደግሞ በዚያ በኩል ጦርነቱን ከፍቶ እስካሁንም የተኩስ ሩምታ እየተሰማ እንደሆነ ነው ነዋሪዎቹ እየገለጸ ያሉት። ይህ ደግሞ በግልጽ ለህዝቡ በይፋ መነገር አለበት የሚሉ ድምጻቸውን ከወዲሁ እያሰሙ ነው። በፌዴራል መንግስትና በህወሓት መካከል የተጀመረው ጦርነት ባለፈው ጥቅምት አንድ ዓመት የሞላው ሲሆን ሁለቱም ወገኖች ጦርነቱ በሰላም እንዲቋጭ ፍላጎት እንዳላቸው ይገልጻሉ። በተግባር የተገላቢጦሽ የሆነው የህወሓት ነው። ጦርነቱ ከተጀመረ ከ8 ወራት በኋላ የኢትዮጵያ መንግስት የተናጠል ተኩስ አቁም አውጆ ከትግራይ ቢወጣም ህወሓት በአማራና አፋር ክልል ዘልቆ በመግባት መጠነ ሰፊ ጥቃት ማድረሱን መንግስት ይገልጻል። መንግስት ህወሓት ከያዛቸው ከአብዛኛው የአማራና አፋር ክልል ቦታዎች ላይ ማስለቀቁን ሲገልጽ፣ ህወሓት ግን ለሰላም ሲባል መውጣቱን ገልጾ ነበር። በቅርቡም ብልጽግና ፓርቲ ባደረገው የመጀመሪያ ጉባኤው ላይ ከህወሓት ጋር ያለውን ችግር በሰላም ለመፍታት የትኛውንም የሰላም አማራጭ እንደሚጠቀም መግለጹ ይታወሳል። የመንግስት ኮሙኒኬሽን አገልግሎት የሰብአዊ እርዳታ እንዲደርስ በማሰብ ግጭት ለማቆም መወሰኑን አስታውቋል። መንግስት በትግራይ ክልል የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች አቅርቦት እንዲመቻች እርምጃዎችን በመውሰዱ ላይ መሆኑን ገልጿል። በዚህም መሰረት የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆን ተደርጓል ብሏል። በመግለጫው የዓለም አቀፉ የቀይ መስቀል ኮሚቴ፣ የዓለም ጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ማድረስ እንዲችሉ የአየር በረራ መመቻቸቱን መንግስት ገልጿል። ከዚህ ባለፈም የኢትዮጵያ መንግስት በአብዓላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረግኩ ነው ብሏል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ድጋፍ እንዲደርስ ከሚመለከታቸው አካላት ጋር ተባብሮ ለመስራት ቁርጠኛ መሆኑን የገለጸበት በዚሁ መግለጫው ላይ ይህ መንግስት ጥረትና ቁርጠኝነት ሰብአዊ ሁኔታዎችን በማሻሻሉ ረገድ ላይ የሚኖረው ስኬት የሚረጋገጠው በሌላኛው ወገን የሚገኙ አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑንም እንደሚያምንም መንግስት በመግለጫው ላይ አክሎ ገልጿል። በመንግስት በኩል የተላለፈው ውሳኔ ዓላማው የአስቸኳይ የሰብአዊ ድጋፍ በነጻነት ተጓጉዞ ለእርዳታ ፈላጊ ዜጎች ለማድረስ እንዲቻልም ነውም ተብሏል። መንግስት የወሰነው ለሰብአዊነት ግጭት የማቆም ውሳኔ የተፈለገውን ውጤት ማምጣት እንዲችልም በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች ላይ እንዲወጡ በመግለጫው ላይ ጠይቋል። በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ መንግስት ይህን ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊ ሲባል ግጭት የማቆም ውሳኔ አስተላልፌያለሁ ብሏል። በትላንትናው ዕለትም አንዳንድ መረጃዎች እንደሚጠቁሙት ከሆነ የኢትዮጵያ መከላከያ ሰራዊት ከራያ አካባቢ ለቆ መውጣቱ ነው የተነገረው። ዓለም አቀፉ የለጋሽ ማህበረሰብ እያቀረበ ያለውን ድጋፍና እርዳታው በከፍተኛ መጠን እንዲጨምር መንግስት ጥሪውንም አቅርቧል። ይህ ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽለው እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል መንግስት ተስፋ አድርጌያለሁ ብሏል። በብዙዎች ዘንድ የተነሳ ያለው ጥያቄ ግን በህወሓት በኩል ያለው ግብረ መልስ ምን ይሆናል የሚለው ሆኗል። ምክንያቱም ህወሓት ዛሬም ድረስ በፉከራው እንደቀጠለ ነውና። ለትግራይ ክልል የሰብአዊ እርዳታ ተደራሽ እንዲሆን የህወሓት ኃይል ከአፋር ክልል መውጣት እንዳለባቸው የውጭ ጉዳይ ሚኒስቴር ቃል አቀባዩ ዲና ሙፍቲ ገልጸዋል። ቃል አቀባዩ በአፋር ክልል ያለው ህዝብ ወደ ትግራይ ክልል በሚጓዘው የሰብአዊ እርዳታ ላይ ቅሬታዎችን እያሰማ መሆኑን ተናግረዋል። ለትግራይ ክልል የሚደርሰው የሰብአዊ እርዳታ ክልሉን በሚያጎራብተው የአፋር ክልል እንደሚያልፍ ያስታወሱት ቃል አቀባዩ ይህ በህዝብ ላይ ቅሬታ አሳድሯልም ብለዋል። ዲና ሙፍቲ ይህንን የተናገሩት ሐሙስ ማለትም በዛሬው ዕለት መጋቢት 15 ቀን 2014 ዓ.ም ላይ በውጭ ጉዳይ ሚኒስቴር ዋና መስሪያ ቤት በሰጡት ሳምንታዊ መግለጫቸው ላይ ነው። ባሳለፍነው ሳምንት ሐሙስ ወደ መቀሌ ሲጓዝ የነበሩ ተሽከርካሪዎች በአፋር ክልል ስላጋጠማቸው እክል የተጠየቁት ዲና ሙፍቲ አሸባሪው ኃይል በእኛ በኩል የሚሄደውን ምግብ እየተመገበ እኛን እየወጋን ነው የሚል በህዝብ በኩል ስሜት አለ ሲሉ ምላሻቸውን ሰጥተዋል። ይህ በሚነገርበት ሰዓት በቲፒኤልኤፍ አሊያም በህወሓት የተያዙ የተወሰኑ የአፋር ወረዳዎች አሉ የሚሉት ቃል አቀባዩ እንዴት በእኛ መንገድ በእኛ መሬት ላይ አልፎ እነዚህን ይመገባል በሚል የተወሰኑ የአፋር ዜጎችም ይህንን የሚቃወሙበት ሁኔታ አለ ሲሉ ነው። በክልሉ አለ ያሉትን የቅሬታ መንስኤ አብራርተው ለዚህ መፍትሄ የሚሆነውም የህወሓት ኃይሎች የአፋርን ክልል ለቀው መውጣት መሆኑንም ቃል አቀባዩ አስታውቀዋል።
ህወሓት የአፋር ክልል መሪን በግል በጠላትነት ፈርጆ አንድ የጥላቻ ዘመቻን ከፍቶባቸው ውሏል። ህወሓት በልሳኑ ድምፀ ወያኔ በኩል ባወጣው ዘገባው ላይ ከአንዴም ሁለቴ በግፍ የወረረውን የአፋር ክልል መሪ የደርግ አራማጅ፣ የትግራይ ህዝብ ጠላት ነው ሲል ፈርጇል። በዘገባው መሰረት አፈሩን አራግፎ ደግሞ ስልጣን ላይ የተቆናጠጠው የቀድሞ የደርግ ወታደር አወል አርባ ትምክህተኞቹና ተስፋፊዎቹ የአማራ ኃይል አይዞህ አይዞህ ሲሉት አምባገነኑ ኢሳያስ አፈወርቂን ቢያሞግሰው ያለው ይኸው ህወሓት አወቅሽ አወቅሽ ቢሏት መጽሐፏን አጠበች እንደሚባለው የአፋር ምድር የደም ምድር ሊያደርግ እየሰራ ይገኛል ሲል ኮንኗል ህወሓት። ህወሓት አክሎም ሰውየው የተስፋፊዎቹ የአማራ ኃይሎች ተላላኪ በመሆንም ወደ አስመራ አሻግሮ በማየትም የአምባገነኑ ኢሳያስ አለቃነት መፈለግም የአፋር ህዝብን ከወንድሙ የትግራይ ህዝብ ጋር ደም ለማቃባት ከፍተኛ ጥረት እያደረገ ይገኛል ሲል ከሷል። በመቶ ሺዎችን ከቀያቸው ያፈናቀለ፣ ሙሉ አንድ ቤተሰብን በግፍ በአፋር ምድር ሲፈጅ የታየው ህወሓት የአፋርን ክልል የሚመሩትን እጅ አልሰጥ ስላሉ ሌላ ፍረጃንም አሰምቶባቸዋል። እሱንም ሲገልጸው የቀድሞ የደርግ ወታደር በየመድረኩ እየወጣ የሚናገረው ጽሑፍ ከባህር ዳርና አስመራ ተጽፎ የተሰጠው ሲሆን ወደ ትግራይ አንዲት ዳቦን ብትሆን አታልፍም ብሎ ሲናገር በተስፋፊዎቹ የአማራ ኃይሎችና አምባገነኑ ኢሳያስ አፈወርቂ በኩል ሙገሳና ውደሳ የደረሰው ሲሆን የትግራይ ህዝብና መንግስት ግን አወል አርባን ልብ እንዲገዛ ምክር አስተላልፈው ነበር ሲልም ራሱን ጻድቅ ያደረገው ህወሓት ጸረ አፋር ዘመቻውን በግልጽ ሲያስነግር ውሏል። ህወሓት አቶ ተወልደን በትግራይ ህዝብ ላይ ጄኖሳይድ እንዲደረግ ዋነኛ አቀጣጣይ የነበረውን ተቋም ሲመሩ ነበር ሲል ክሱን አሰምቷል። ህወሓት በልሳኖቹ ባወጣው ዘገባ መሰረትም ላለፉት 2 ዓመታት በትግራይ ህዝብ ላይ ጄኖሳይድ እንዲፈጸም ዋነኛ ተባባሪ ከነበሩ ተቋማት ውስጥም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም ከኃላፊነታቸው መልቀቃቸውን አሳወቁ ሲል አነጋጋሪ ዘገባውን አሰርቷል። በዚህ ዘገባው መሰረትም አየር መንገድ ላለፉት 2 ዓመታት በትግራይ ህዝብ ላይ ጄኖሳይድ እንዲፈጸም ዋነኛ ተባባሪ ከነበሩት ተቋማት መካከል ነበር ሲል ጠቅሶታል። ከአቪዬሽን ህግ ውጭ የጦር መሳሪያና ጦር የሰበቁ ወታደሮች በሀገር ውስጥም ከሀገር ውጭም በማመላለስ በትግራይ ህዝብ ላይ ከፍተኛ ጉዳት እንዲደርስ ተባብሯል ሲል ከሷል። ተጋሩ ይላቸዋል ህወሓት፣ ተጋሩ ሰራተኞችን በብሔራቸው ምክንያት የታሰሩበትንና የተንገላቱበት ተቋም መሆኑ ይታወሳል ያለው ዘገባው አክሎም ፋሺስቱ ቡድን የሀገር ዋልታ የነበሩ ግዙፍ ተቋማትን ለውጭ ባለሀብቶች በመሸጥም የሚያገኘው የውጭ ምንዛሬ የጦር መሳሪያ ለመግዛት እንደሚጠቀምበትና ሀገሪቱ ከጦርነት አዙሪት እንዳትወጣ የሚያደርግ ነው እየተባለ ይገኛል ሲልም ክሱን ሲያሰማ ውሏል ህወሓት። ወደ ሩሲያ ዩክሬን ጦርነት መረጃችን እንውሰዳችሁ። የሩሲያ ዩክሬን ጦርነት ወደ ሶስተኛው የዓለም ጦርነት መቃረቡን የሚያሳዩ ወታደራዊ እንቅስቃሴዎች በዛሬው ዕለት በከፍተኛ ሁኔታ ሲታዩ ውለዋል። ዳፋው ለመላው ዓለም ይሆናል የተባለው ይኸው የሩሲያ ዩክሬን ጦርነት ከዚያም አልፎ ልዕለ ሀያላኑ በወታደራዊ አቅም ጉልበት መፈታተሹን ከአሁኑ ጀምረውት ውለዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አሊያም ኔቶ ወደ ምስራቅ አውሮፓ ተጨማሪ ወታደሮችን የማሰማራት ሀሳብ ሊያጸድቅ እንደሆነ በዋና ጸሐፊው በኩል ተናግሯል። ይህ የኔቶ እንቅስቃሴ ሩሲያ ያስቀመጠችውን ቀይ መስመር የሚጥስ በመሆኑ ብዙዎችንም አስግቷል። በዛሬው ዕለትም በብራሰልስ የሚመክረው የኔቶ አባል ሀገራትና የአውሮፓ ህብረት ሀገራት ጸረ ሩሲያ ስብሰባ ላይ ለዩክሬን ተጨማሪ ወታደራዊ ድጋፍ ለማድረግ መስማማታቸው ተዘግቧል። ይህ በእንዲህ እንዳለ እንግሊዝ ደግሞ 6000 ሚሳኤል እና ተጨማሪ በጀት ለዩክሬን ጦር መመደቧን ጠቅላይ ሚኒስትሩ ቦሪስ ጆንሰን አስታውቀዋል። የሩሲያ ጦር በአይነቱ የተለየ የጦር ኃይሉን በተጠንቀቅ አቁሞ በዚያ በኩል አለ። ነገ በብራሰልስ በይፋ ይጀምራል የሚባለው አሜሪካ መሩ ኔቶ ከአውሮፓ ህብረት አባላት ጋር በሩሲያ ላይ ሊያሳልፍ ያዘጋጀው ውሳኔ ሶስተኛውን የዓለም ጦርነት ያስጀምራል የሚሉ ድምጾችም ተበራክተዋል። ጀርመን ከአሁኑ የለሁበትም እያለች ነው። ፖላንድ በጦርነቱ ለመሳተፍ አሰፍስፋ ታይታለች። የሩሲያ ወዳጇ ቤላሩስ በበኩሏ ጦሯን በተጠንቀቅ አቁማለች። በሌላ በኩል ሰሜን ኮሪያ ከ5 ዓመታት በኋላ ከፍተኛ አቅም ያለው ባላስቲክ ሚሳኤሏን አስወንጭፋ ሞክራለች። 22 ትላልቅ ጎማዎች ባሉት ግዙፍ ተሽከርካሪ ላይ የሚገጣጠመው ሁዋሶንግ 17 ዛሬ ሙከራውን በተሳካ ሁኔታ አድርጓል። ይህን ሚሳኤል ሰሜን ኮሪያ አውሬው ስትል እንደምትጠራውም ታውቋል። ሰሜን ኮሪያ ዛሬ የሞከረችው ሀገር ሳይሆን አህጉር አቋራጩ ሚሳኤል ሀገሪቱ እስከዛሬ ከሞከረቻቸው ሚሳኤሎች ሁሉ የሚበልጥ አቅምና የመጓዝ ብቃት ያለው ነው ተብሎለታል። ሁዋንሶንግ 17 የሚል ስያሜ ያለው ይህ ሚሳኤል ቁመቱ 26 ሜትር ሲሆን የሚሳኤል ውፍረት ደግሞ 2.7 ሜትር የሚደርስ ነው ተብሏል። የአሜሪካን የጸረ ሚሳኤል ቴክኖሎጂ በማምለጥም የአሜሪካ ከተሞችን መምታት አቅም እንዳለው የተነገረለት ግዙፍ ባላስቲክ ሚሳኤል ነው። ዛሬ ረፋዱን ከሰሜን ኮሪያ ከተተኮሰ በኋላ በአየር ላይ ለ71 ደቂቃዎች አየር ላይ ከተጓዘ በኋላ በጃፓን ባህር ላይ ማረፉን ጃፓንና ደቡብ ኮሪያ ባለስልጣኖቻቸው ገልጸዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።